እንደተለመደው ዛሬም ንባብን ቀላልና አስደሳች በሆነ መንገድ ማጥናት የምትችሉበትን ሀሳብ ይዤ ቀርቤያለሁ። እንደሚታወቀው ንባብ አድካሚና አሰልቺ የሆነ ነገር ነው። አብዛኛው ተማሪ ማንበብ ግዴታ ስለሆነበት ብቻ ያነባል። በዚህ ቪዲዮ እንዴት ውጤታማና እናንተ እንኳን እያነበባችሁ እንደሆነ ሳታውቁ ደስ ደስ እያላችሁ የምታነቡበትን አራት ሚስጥሮች አጋራችኋለሁ። ቻናሌን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምለቃቸውን አስተማሪና አነቃቂ የሆኑ ቪዲዮዎችን ተከታተሉ። በፈተናችሁ ጥሩ የሚባል ውጤት ካላስመዘገባችሁ ችግራችሁ አንድና አንድ ማንበብ የሚጠበቅባችሁን ሁሉ ስላላነበባችሁ ነው። ማንበብ ያልቻላችሁበት ቀዳሚ ምክንያት ለማንበብ የሚሆን በቂ ጊዜ የላችሁም ወይም ደግሞ የማንበብ ፍላጎት የላችሁም። ከዚህ ውጭም በፍላጎት ካላነበባችሁ ያነበባችሁትን በቀላሉ ትረሱና ዝቅተኛ ውጤት ታስመዘግባላችሁ። ብዙ ተማሪዎች በመነቃቃት ወይም motivated ሆነው ወደ ንባብ መግባት ይፈልጋሉ። ሚስጥሩ እዚህ ጋር ነው። መነቃቃትና motivated መሆን ያለባችሁ ከማንበባችሁ በፊት ሳይሆን ካነበባችሁ በኋላ በተሳካ ሁኔታ አንብባችሁ በመጨረሳችሁ motivate መሆን አለባችሁ። ስታነቡ አእምሯችሁን በቀላሉ motivate የሚያደርገው ዶፓሚን የተሰኘው ሆርሞን እንዲመነጭ የሚያደርጉ አራት ሚስጥሮችን ልንገራችሁ። አንደኛ፣ እቅድ ማውጣት። ብዙ ጊዜ ተማሪዎች ለማንበብ ያላቸው ፍላጎት የሚቀንስበት ትልቁ ምክንያት ምን እንደሚያጠኑ፣ መቼ እንደሚያጠኑ፣ ለምን ያህል የጊዜ ርዝማኔ እንደሚያጠኑ ማወቅ ስለማይችሉ ነው። ስለዚህ ይህን ችግር ለመፍታት በእቅድ መመራት ይኖርባችኋል። ለምሳሌ እቅድ ስታወጡ አንድ ትምህርት ለ2 ሰዓታት ማንበብ ከ2 ሰዓት እስከ 4 ሰዓት ለማንበብ ስታቅዱ ምን እንደምታነቡና መቼ እንደምታነቡ በግልጽ ታውቃላችሁ። በተመሳሳይ እቅዳችሁን በየዕለቱ ከምትሰሩት ነገር ጋር በማገናኘት በቀላሉ እንድታስታውሱትና ልምድ እንዲሆናችሁ ያደርጋል። ሁለተኛ፣ በቀላሉ መጀመር። ለረጅም ሰዓታት ለማንበብ ካቀዳችሁ በኋላ ስትጀምሩት ለረጅም ሰዓታት ለማንበብ ሳይሆን ለ5 ደቂቃ ብቻ እንደምታነቡ በማሰብ ሳትፈሩና ሳትጨነቁ ቀለል አድርጋችሁ ጀምሩት። እንደዚህ ከጀመራችሁት በኋላ የምታነቡበትን ሰዓታት ቀስ በቀስ በመጨመር ደስተኛ ሆናችሁ ማንበብና በፈተናችሁ የምታስመዘግቡትን ትልቅ ውጤት በማሰብ ራሳችሁን motivated ማድረግ አለባችሁ። ሶስተኛ፣ Pomodoro technique። በቀላሉ ለ5 ደቂቃ ለማንበብ ብላችሁ ከጀመራችሁ በኋላ በዘላቂነት ሳትደክሙና ሳትሰለቹ የምታጠኑበት ስልት Pomodoro ይባላል። በአንድ ጊዜ 25 ደቂቃ ተቀምጣችሁ ካነበባችሁ በኋላ ለ5 ደቂቃ እረፍት በመውሰድ ተመልሳችሁ ለ25 ደቂቃ በትኩረት በማንበብ መልሳችሁ የ5 ደቂቃ እረፍት መውሰድ Pomodoro technique ይባላል። ይህ ስልት በጣም ተመራጭና ተወዳጅ የሆነበት ምክንያት አንድ ተማሪ በአማካኝ ከ20 እስከ 30 ደቂቃ ብቻ አእምሮው ንቁ ሆኖ focus በማድረግ ማንበብ እንደሚችል እና 25 ደቂቃ በኋላ ያለው ግን የድካምና የመሰላቸት ስለሚሆን ለ5 ደቂቃ እረፍት በመውሰድ በድጋሚ የ25 ደቂቃ ትኩረት እንዲያገኝ ያስችለዋል። አራተኛውና የመጨረሻው ራሳችሁን መሸለም። ከላይ ከጠቀስኳቸው ሶስቱ መንገዶች በመከተል በተሳካ ሁኔታ አንብባችሁ ከጨረሳችሁ በኋላ ራሳችሁን ለማነቃቃትና ለማስደሰት የምታደርጉት ተግባር በቀጣይ ለማንበብ መጽሐፋችሁን ስትገልጡ የበለጠ ደስ ደስ እያላችሁ እንድታነቡ ያደርጋል። እንደ ምሳሌ ቆንጆ ሙዚቃ ማዳመጥ፣ ቡና መጠጣትና ሰላማዊ የሆነ እንቅልፍ መተኛት። ይህን ስታደርጉ በቀጣይ የምታነቡትን ትምህርት ውስጣችሁ ዶፓሚን እየመነጨ እንድትወዱትና እንድትፈልጉት ያደርጋል። ቪዲዮ ጠቃሚ ሆኖ ካገኛችሁት ቢያንስ ለአንድ ጓደኛችሁ share አድርጉት። Like እና share በማድረግ ቻናሉን ደግፉ። እንደዚህ አይነት ቪዲዮዎችን ስንለቅ በፍጥነት እንዲደርሷችሁ subscribe ማድረግ እንዳትረሱ።